ዛሬ ተንቢ live ላይ ገብታ ስለ ቶፊቅ እየተናገረች ነበረ። እጅግ በጣም አዝናለች፣ እያለቀሰችም ሁላ ነበረ ማለት ነው። ያለቀሰችው ደግሞ እጅግ በጣም የዋህ ልጅ ነው፣ ለራሱ አያውቅም፣ ለሰዎች ነው የሚኖረው፣ ለጓደኞቹ ነው የሚኖረው እያለች ይህን ያክል ሚዲያ ላይ ባትወርዱበት፣ ስም የማጥፋት ዘመቻ ባሰሩ እያለች ነበረ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንዲሁም አዳዲስ subscribe በማድረግ አበረታቱኝ እያልኩ ወደ ዛሬ ቪዲዮ አልፋለሁ። ዛሬ እንግዲህ የተንቢ ስለ እና በጣም ነበር ያዘነችው። እውነት ለመናገር ያሳዝናል ድርጊቱ፣ የተፈጠረው ነገር እጅግ በጣም የሚያሳዝን ነው። እንግዲህ ቶፊቅና ሶፊ ተጣልተናል ብለው ሚዲያ መጥተዋል። እውነት ለመናገር የአሁኑ serious ነው ማለት ነው። ፊት ግን ያው prank አይደል፣ ሁሌ ጊዜ ተጣላን ስለሚሉ ልሰደድ ነው፣ አረብ ሀገር ልመለስና ልሄድ ነው ምናምን እያለች ትሰራ ነበር፣ ይሰሩ ነበር አብረውና ያ prank ነበረ። ይህ ግን serious የመረረ ጉዳይ ያመረረ ጉዳይ ነው ማለት ነው። እና በጣም ያሳዝናል እውነት ለመናገር ቶፊቅም የተንቢ በቃ እና ካልሆነ እኔ ጋና ካልሆነ በቃ ስልክን ዘግተህ ራስን እስኪ ራስ ወደ ራስ ተመልከት፣ ከሰው ጋር ይሄ ጫጫታው ወከባው ከዛ ከዛ ነገር ወጥተህ የሆነበት ቦታ በቃ ራስን ማረጋጊያ ቦታ ሄደ እዛ ስለ ራስ አስተንትን አስብ እያለችው ነበረ። ካልሆነ ደግሞ ና ቡታጅራ እኔ ጋ እያለችው ነበረ። እውነት ለመናገር በጣም ነው ያዝነችው ማለት ነው። እኔ በዚህ ልክ ትወዷለች ብዬ አስቤ አላቅም ነበር። ያው የቆየ ጓደኛማቾች ናቸው ገና ከአረብ ሀገር ጀምረውና በቃ በጣም ነው ያሳዘናት ማለት ነው። በጣም ነው ያለቀሰችው። ስለ ሶፊ ማውርታለች። እንደውም ትላንትና የሰራችው ቪዲዮ አይቼው በጣም ነው ደስ ያለኝ። አስተዋይ ናት በቃ ምክንያቱም ስለ ሁለቱ ሚስጥር፣ ስለ ትዳራቸው፣ ስለተጣሉበት ጉዳይ ስላልተናገረች አድንቃታለች ማለት ነው። ሶፊን እጅግ በጣም አስተዋይ ምርጥ ልጅ ናት፣ በዚሁ ቀጥይበት ብላታለች። ሶፊንም አድንቃታለች። ቶፋንም ተቆጥተዋለች እንደ ታላቅ እህት ማለት ነው። ልክ አይደለም የሰራኸው፣ በቃ ይሄ ነገር መቆም አለበት፣ እንደዚህ ማድረግ የለብህም እያለችው ነበረ። እውነት ነው አላደል? ሁሌ prank የሆነ ህይወት ያስጠላል። ሁሌ ውሸት የሚሰራ ድራማ፣ ሁሌ ውሸት፣ ኧረ በጣም ነው የሚደብረው። ደግሞ ውሸት ውሸት እየወለደ ውሸት ውሸት እየወለደ ውሸት ውሸት እየወለደ ነው የሚሄድባችሁ። እስኪ አንድ ውሸት ዋሹ። እኔ ገጥሞኝ ያውቃል ማለት ነው። አንድ ውሸት ከተዋሸ ውሸት ውሸት ይወልዳል። ውሸቱ ሌላ ውሸት ይወልዳል። እንደዚህ እየተከታተለ ስለሚሄድ ቢቀር ይሻላል ማለት ነው። በቃ እንደዚህ አይነት ነገር፣ እንደዚህ አይነት የውሸት ኑሮ፣ የውሸት ህይወት፣ የውሸት life ቢቀርና ትክክለኛው ማንነታችንን ብንኖር እኔ እጅግ በጣም ደስ ይለኛል ማለት ነው እውነት ለመናገር። እና የተንቢም ያለችው ይኸው ነው። ከአንተ ኋላ ተነስተው ብዙ ደረጃ ደርሰዋል። ከአንተ ኋላ ደርሰው ተነስተው አንተ ያለኸው የት ነህ? እነሱ ያሉት የት ናቸው? አንተ ያስተማርካቸው ልጆች የት ደርሰዋል? እያለች ነበረ። አባካኝም ነው፣ ጓደኛ ያበዛል፣ የዋህ ነው፣ ስለ ራሱ ምንም አያውቅም ማለች። እንግዲህ እናንተ እንደምትሰድቡት ባለጌ፣ ሌባ፣ አጭበርባሪ፣ ዘራፊ ምናምን እንደምትሉት አይነት ሰው አይደለም። በጣም የዋህ ነው። በጣም ያለው ብር የሆነ ብር ቸግሮኛል አበድረኝ ካላችሁት እንዳለ ጨርሶ ይሰጣችኋል። ለነገ ብሎ ራሱ አያስቀርም ስትል ነበርና እና አንተ ምንም የተለወጥከው ነገር የለም፣ ምንም በስምህ የለም። ሌላ ሰው ያድጋል ይለወጣል ከኋላ እየተነሳ አንተ ለምንድነው ለነገ ብለህ የማታስበው? በቃ ስለ ራስ መገምገም አለብህ እያለችው ነበረ። እና እኔ ሀሳቧን እጋራዋለሁ። እውነት ለመናገር ልክ ነው ያለችው። ለነጋችን ማለት አለብን። ሰው ሀገር ሰርተናል፣ ሚዲያ ላይ ብዙ ቆይተናል። በነገራችን ላይ ሚዲያ ይሰለቻል ማለት ነው። ብዙ ጊዜ ስትታዩ ሚዲያ ላይ አሁን የሆነ ሰው አዲስ ሲመጣ ሆይ ሆይ ይባላል። እንደመጣችሁ ሰው ይቀበላችኋል፣ ሰው ይወዳችኋል፣ ተመልካች ይኖራችኋል። ግን እየቆያችሁ ስትሄዱ እየደበዘዛችሁ ነው የምትሄዱት። አሁን YouTube ራሱ አለኝ እንደ ስራ አድርገው ቆጥረው የያዙ ልጆች አሁን እንደመጡ እይታ እንዳላቸው ሰው እንደወደዳቸው ብራቸውን ሰብሰብ አድርገው መሬት ላይ የወረደ ስራ መፍጠር አለባቸው ብዬ ነው የማስበው። የሆነ ጊዜ ይቀንሳል። በቃ እይታችሁ አሁን አሉ ብዙ ልጆች በጣም የሚታይላቸው ልጆች ዛሬ 10,000 ነው ቢታይላቸው ማለት ነው። ትላንትና በ100,000፣ በ500,000፣ በሚሊዮን የሚታይላቸው ልጆች ዛሬ ላይ 10,000፣ 15,000፣ 20,000 ነው የሚታይላቸው ማለት ነው። እና እይታ ራሱ ሰው ራሱ ገና እንደመጣችሁና ሚዲያው ላይ ደግሞ እየቆያችሁ ስትሄዱ እኩል አይወዳችሁም ማለት ነው። እየቀነሰ ነው የሚመጣውና ስለዚህ ቶሎ ቶሎ ስራ ስራ ሸቀል ሸቀል አድርጉ። ሚዲያ ላይ ከሰራን ብራችን ሰብሰብ አድርገን መሬት ላይ ደግሞ የሆነ የሚያዝ የሚጨበጥ ስራ መፍጠር አለብን ማለት ነው። እንደኔ እሷም ያለችው ይሄንኑ ነው። ስለዚህ እኔ እጋራታለሁኝ ሀሳቧን። እናም ቶፊቅ እንግዲህ ወደ ራስ ተመለስ። እኔ በስተመጨረሻ ምለው ወደ ራስ ተመለስ። ሶፊም አሳዝናታል፣ ልቧን ሰብረዋል። ይቅርታ ጠይቃትና ትዳራችሁን ህይወታችሁን ቀጥሉ ነው እኔ የምለው ማለት ነው። ምክንያቱም ይህ ሆይ ሆይታ ይበቃል። በቃ ሁሌም ውሸት፣ ሁሌም ይደብራል ማለት ነው። በስነ ስርዓት እኮ ሰርታችሁ ፍቅር ሆናችሁ ተዋዳችሁ የሰራችሁት ቪዲዮ 10ም ሺ 20ም ሺ ታየል ይበቃል ማለት ነው። በረካ ካለው እና የግድ ሰው እንዲያይልን እያላችሁ እያለቃቅሳችሁ በሚያሳዝን classical ከኋላ እየጨመራችሁ መስራት አይደለም ማለት ነው። ሁሌ ለቅሶ እና በመካከላችሁ ያለው ሶስተኛ ወገን ካለ ከመካከላችሁ አውጡ። እናንተ ተነጋግራችሁ ችግራችሁን ፍቱ፣ ህይወታችሁን ኑሩ ማለት ነው። በቃ ማለቃቀስ ይብቃ፣ ይብቃ፣ ይብቃ። አንተም ወደ ራስህ ተመለስ። በቃ ሁሌ ጨዋታ አለ፣ ሁሌ ልጅነት አለ፣ ሁሌ አንዳንድ ጊዜ መብሰልም አለብህ ማለት ነው። ሚዲያ ላይ ከምናየው ህይወት ከሚያስተምረን ከምናየው ብቻ ከሁሉም ነገር ትምህርት መውሰድ አለብንና አንተም ራስን ቆጠብ አድርገህ ትዳርህን ምራ። ሆ በጣም ያስጠላል እውነት ለመናገር ማለት ነው። እናንተም አንዳንድ ዩቱበሮች እንግዲህ መረጃ አለን፣ የሆነ ቪዲዮ አለን። እኔ ምን ቪዲዮ እንደሆነ አላውቅም። ምናልባት የራቁት ቪዲዮ ሊሆን ይችላል። ሌላ ምን ይሆናል እናወጣለን እናወጣለን የምትሉ ልጆች ማለት ነው፣ አርፋችሁ ተቀመጡ። እናንተም ሴቶች ናችሁ፣ ሴቶች ናችሁ። ከሴት ጎን ነው መቆም ያለባችሁ እንጂ ምናልባት ከቶፊቅ ጋር ይሆናል። ይሄ ደግሞ አምናው ባለቤቴ ነው ብላ ነው፣ ምንም የሚፈጠረው ነገር የለም ማለት ነው። ይሄ ቪዲዮ ቢወጣ የሶፊ ሳትሆን ሶፊ ሳትሆን አንገቷን የምትደፋው ቶፊቅ ነው ማለት ነው። በጣም ያስጠላል። በመካከላቸው መተማመን ጠፍቶ እንደዚህ ከተደረገ ይሄ ቪዲዮ ይለቀቃል የተባለው ቪዲዮ ከተለቀቀ አንገቱን ሊደፋ የሚችለው ቶፊቅ እንጂ ሶፊ አይደለችም ማለት ነው። ሁላችንም ቶፊቅን ነው የምንወቅሰው፣ እሱን ነው አጠፋ ከምንለው ማለት ነው። አሁንም ሙሉ ለሙሉ ጥፋተኛው ራሱ ነው። ስለዚህ ወደ ራስ ተመለስ፣ ወይም የተንቢ ጋር ሄዶ እዛ ይሻልሃል ቡታጀራ ካልሆነም እንዳለችክ እንግዲህ ወደ ራስ ተመለስ ነው የምለው። በስተመጨረሻ ውድ ቤተሰቦቼ እንግዲህ እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።